የገቢዎች ሚኒስቴር ባለፉት 9 ወራት 391.34 ቢሊዮን ብር ለመሰብሰብ አቅዶ 374.2 ቢሊዮን ብር መሰብሰብ መቻሉንም ተነግሯል። የተገኘው ገቢ ከባለፈው ዓመት ጋር ሲነጻጸር የ43.27 ቢሊዮን ብር ብልጫ እንዳለውም ተነግሯል። ተቋሙ ለገቢ አሰባሰቡ የሚረዱትን የሪፎርም ስራዎች ማከናወኑ፣ በቴክኖሎጂ የተደገፈ አሰራር እየተከተለ መምጣቱ ግብር ከፋዮች ባሉበት ሆነው ቀልጣፋ የሆነ አገልግሎት እንዲያገኙ ማስቻሉም በሪፖርቱ ተብራርቷል።
ግብር ከፋዮች ወደ ተቋሙ በአካል መምጣት ሳይጠበቅባቸው የኢንተርኔት ስርዓትን ተጠቅመው በኤሌክትሮኒክስ ዘዴ ማሳወቅ ከሚጠበቅባቸው 49,927 የፌዴራል ግብር ከፋዮች ውስጥ 46,192 ወይም 93% በኤሌክትሮኒክስ ዘዴ ያሳወቁ ሲሆን፣ በሌላ በኩል 23,071 ግብር ከፋዮች በኤሌክትሮኒክ የክፍያ ዘዴ ክፍያ መፈጸም ችለዋል።
በምክር ቤቱ የፕላን በጀትና ፋይናንስ ቋሚ ኮሚቴ ተቋሙ ያከናወናቸው ተግባራትን በተመለከተ አስተያየትና ጥያቄዎች ቀርበዋል። ከቀረቡት መካከል ተከታዩ ይገኝበታል።
የታክስ ማጭበርበርን ለመከላከል ስጋትን መሰረት ያደረገ የታክስ ሕግ የማስከበር ስራ በመሰራቱ ከብር 88 ቢሊዮን ብር በላይ ሊጭበረበር የነበረ የመንግስት ገቢ ማዳን መቻሉ የሚበረታታና ተጠናክሮ መቀጠል ያለበት እንደሆነ አይተናል። ይህ አፈጻጸም ከባለፈው ተመሳሳይ ወቅት አንጻር ሲታይ 27 ቢሊዮን ብር ወይም 32% ብልጫ አለው። ነገር ግን አሁንም ለፈጸሙት ግብይት ደረሰኝ የማይቆርጡ፣ ታክስ የሚሰውሩ፣ ህገወጥ ደረሰኝ የሚጠቀሙ፣ የሽያጭ መመዝገቢያ በአግባቡ የማይጠቀሙ፣ በደረሰኝ የሚነግዱ፣ ወደ ታክስ መረቡ ያልገቡና ሌሎችም አሁንም የታክስ ስርዓቱ ፈተናዎች ነው ቀጥለዋል።
በምክር ቤቱ አባላትና ከቋሚ ኮሚቴው የተለያዩ ጥያቄዎች የተሰጡ ሲሆን፣ የኮንትሮባንድ እንቅስቃሴን በተመለከተ በወጪና በገቢ ኮንትሮባንዶች አሁንም ችግር ቢኖርም ጠንካራ ስራዎች መሰራታቸው ተገልጿል። ግብር ከፋዮች በወቅቱ ግብራቸውን አሳውቀው በትክክለኛው መልኩ ይክፈሉ በሚለውና ሌሎች የኦዲት ግኝቶችንም በተመለከተ ማብራሪያ ተሰጥቷል።
ይህንን ያክል የሀገርን ሀብት ከአጭበርባሪዎች፣ ከኮንትሮባንዲስቶች፣ ከህገወጥ ነጋዴዎች ለማትረፍ ተችሏል። ይሄ እየተገነባ ያለውን አቅም፣ እየተወሰዱ ያሉ የእርምጃዎችን ተከታታይነትና ጠንካራነት የሚያሳይ እንጂ ድክመትን አያሳይም ማለት ነው። በቁጥጥር ስር ያደረግናቸው ኮንትሮባንዲስቶች ቁጥርም ተወስዶ በሚታይበት ጊዜ እንደዛው 745 ሰዎችን እንዲሁ በቀላል የተያዙ አይደለም። ይሄ ጉዳይ by the way ብዙ ነገሮች ታልፈው ነው።
ግብር ከፋዮች በራሳቸው ያሳወቁት ግብር በትክክል ወጪና ገቢያቸውን የመዘገበ እንደሆነ፣ በትክክል ያካተተ መሆኑን በምናረጋግጥበት ሂደት እናንተም እንዳነሳችሁት በተለይ በአጭር ጊዜ የወሩን በወሩ ለመሰብሰብ በሚያስችል ደረጃ በስሌት assessment ሲሰራ ወደ 25 ቢሊዮን ብር የሚሆን ተጨማሪ ገቢ ማግኘት ተችሏል ማለት ነው። በኦዲትም የኦዲት የመጀመሪያው ግብ ግብር ከፋዮች ለተቀመጠው የአሰራር ስርዓት compliant መሆናቸውን፣ ለሕግ ተገዢ መሆናቸውን የምናረጋግጥበት ስርዓት ነው።